ማህበራዊ እንዲሁም ስነ ልቦናዊ ጉዳዮች የሚነሱበት የእንመካከር ሰዓት ላይ ነው የምንገኘው። ዛሬ በእንመካከር ሰዓት ትዕግስት ይዛልን መጥታለች።
በእንመካከር ሰዓቷ ላይ እንግዲህ የቤተሰባዊ ጉዳይ ሊሆን ይችላል፣ እንዳልኩ ስነ ልቦናዊም ጉዳይ ሊሆን ይችላል። ትዕግስት ዋልተንጉስ ከእንግዳዋ ጋር እየጠበቀችን ነው። ወደ ፕሮግራሙ እንለፍ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ የእንመካከር ፕሮግራም እንግዳዬ ወይዘሮ ስርጉተ ስላሴ ጥላሁን ትባላለች። ወይዘሮ ስርጉተ ስላሴ ጥላሁን እንግዲህ የማርያም ስና በቀለን ሁላችንም እንደምናውቃት በዚህ ፕሮግራም በእንመካከር ፕሮግራም ላይ ጥንካሬዋን፣ ተስፋዋን እንዲሁም ደግሞ ለልጇ ያላትን ፍቅር መታ እዚሁ ፕሮግራም ጋር ከኔ ጋር ቆይታ አድርጋ ነበረ። ከጥቂት ሳምንታቶች በፊት ነው ማርያም ስናን ያጣናት ማለት ነው። ከሱ ጋር በተገናኘ ብዙዎቻችሁ ጥያቄ በግል ስልኬም ብዙ ስልኮችም ተደውሎልኝ ነበረ፣ ጥያቄም ቀርቦልኝ ነበረ እና ዛሬ የማርያም ስናን አክስት ወይዘሮ ስርጉተ ስላሴን እዚህ ስቱዲዮ ድረስ ጋብዣለሁ። በተለይ ደግሞ የመጨረሻውም ሰዓት ማርያም ስና በታመመችበት ወቅትም አጠገቧ ነበረች እና ያለውንም ነገር በትክክል እንድታስረዳን እንድታሳውቀን፣ ምክንያቱም እኔም ራሱ አላወቅኩም ነበረ መታመሟን፣ የመጨረሻው ሰዓት ህልፈተ ህይወቷን ነው የሰማሁት እና እሱን በተመለከተ ልታጫውተን ልታስረዳን እዚህ ስቱዲዮአችን ድረስ ተገኝታለች። ስርጉት እጅግ አድርጌ አመሰግንሻለሁ። ቀላል አይደለም። ከአንቺ ጋር መጀመሪያዬን ፕሮግራምም ለማዘጋጀት ሳወራ በጣም ስሜትሽም ከብዶሽ ነበረ። ለአንቺ ቀላል አይደለም እዚህ ድረስ መጥቶ ስለ ማርያም ስና ማውራት። ቢሆንም ግን ስለመጣሽልን ስለተገኘሽልን እጅግ አድርጌ በቅዳሜ ከሰዓት ተመልካች ስም አመሰግንሻለሁኝ። እንደው እስቲ እንደው ወደ መጀመሪያ ጥያቄ ልግባና ቅድም እንዳልኩት ከ9 ወር በፊት ነው እዚህ ፕሮግራም ላይ የነበረችው። ለብዙ ጥንካሬ ነበረች፣ ለእኔም ጥንካሬ ነበረች። ብዙዎቻችን በጣም በጣም እውነት ከታሪኳ በደንብ ከጥንካሬዋ ተምረናል እና ከዛ በኋላ የተወሰኑ ወራት ነው ያገኘኋት። አልፎ አልፎ በስልክ ደህና ነበረች እና ምንድን ነው የተፈጠረው? ታማ ነበረ ወይ ሜሪ? ምንድን ነው? ለእኛም ለሁላችንም ዱብዳ ነበረና እስቲ ትንሽ ደስ ይለናል እንደው ግልጽ አድርገሽ፣ ብዙ የሚከታተሉም ተመልካቾች ስላሉ ብዙ ሰውም ስለጠየቀኝ ደስ ይለኛል ግልጽ ብታደርጊልኝ እስቲ።
እሺ፣ ማርያም ስና የምትነሳበት ቦታ ስለጋበዝሽ በጣም አመሰግናለሁ። አሟት ነበር። በእርግጥ ታማ ነበረ።
ታማ ነበረ፣
ያመማትም አንገቴን አለች። ለጊዜው አንገቴ አካባቢ ያመኛል ምናምን አለች።
አንገቷን
አዎ አንገቷ አካባቢ። ከዛ ቀስ በቀስ ቀስ በቀስ እያለ ነው እንደዚህ ለመተኛት ራሷን ላለመቻል ሁሉ የበቃችው። በፊት ግን በእርግጠኝነት በጣም ደህና ነበረች። በጣም በጣም ብዙም ተስፋ ነበራት። ብዙም ተስፋ ታደርግ ነበረ። በቃ
አንገቷ ላይ የተሰማት ህመም ነው። ከወዳጆቿም አንዳንድ ወዳጆቿ ነግረውኛል አመመኝ ብላ ቀላል ነገር ነበረ የመሰለንና በኋላ ላይ ነው በጣም እየከበደ የመጣ የሚባል። ምክንያቱም ይህን ያልኩሽ ብዙ ሰው ካንሰሯን መዳን የካንሰር ህመሙን መዳኗን ነው የምናውቀውና ሌላ ችግር መከሰቱን አናውቅም። በጣም ብዙ ሰው ግራ ገብቶታል እና እንደው ስርጉት ይሄንንም አብረሽ ግልጽ ብታደርጊልን።
እውነት ነው። አንገቴን ነው ለመጀመሪያ ጊዜ መታ ቤት አንገቴን አለች። አንገቷን እኔ እንደውም በጣም ቀላል ይትራስ ነው አልን።
ትራስ መሰላችሁ?
አዎ ዋናም ጀምራ ስለነበረ ጅምም ጀምራ ስለነበር የዛ ንቅናቄ የሆነ አንገት ላይ የሚከሰት ቀላል ህመም መሰለ። እሷም እንደዛ ነበር የመሰላት። በፍጹም ህመሟን አላሰበችውም። የዚህን ያክልም ይደርሳል ብላ አልጠበቀችም። ከተወሰነ ጊዜ በኋላ ደግሞ ጀርባዬን ነገር ስተኛ ምናምን ያመኛል ማለት ጀመረች።
ስትተኛ ጀርባዋን አመማት፣
ስተኛ ጀርባዬን ያመኛል ማለት ጀመረች። እያለ ቀስ እያለ ቀስ እያለ እግሯን ነገር መያዝ ጀመረ።
እግሯን ያዛት።
ማዘዝ፣ balance፣ መጀመሪያ balance ሷን ማጣት፣ ስትሄድ የሆነ ራሷን እንደዚህ እንትን ማለት ጀመረ። ከዛ በኋላ ነው ወደ እግሯ የሄደው። እና
ሕክምና አልሄደችም። እነዚህ ሁሉ ስሜቶች ሲመጡ ሄዶ
ስሜቶች ሲመጡ ወዲያውኑ አልሄደችም። ወዲያውኑ ማለት በጣም ቀላል ነው ሁሉም ሰው የመሰለው፣ ቤተሰቡም የመሰለው፣ እሷም የመሰላት ቀላል ህመም ነው የመሰላት።
አልሄደችም፣ ቆየች።
ከትንሽ ጊዜ በፊት ሁሉንም እንትኖቿን ታይታ ኦርጋኖቹ ምናምኖች ሁሉ ታይታ ነፃ እንደነበረች ስትጠብቅ ነበር።
ከዛ በፊት ነፃ ነበረች ሕክምና ስትታከም።
አዎ እንደዛ ብላኝ ነበር። በቃ ሁሉም ነፃ ሆኗል። በጣም ደስተኛ ናት። በጣም በቃ እንደዛ አይነት ችግር ብታስብ አንዴ ወሊሶ ትሄዳለች፣ አንዴ በቃ የማትሄድበት ሰውን ለመርዳት ወዲያና ወዲህ በምትሮጥበት ሰዓት ነው ያ ነገር የተከሰተው። ከዛ ያ ህመም ስር እየሰደደ ስር እየሰደደ ሲሄድ እግሯን መያዝና ባላንሷን ማጣት ሊጀምራት ሲል ወደ ሆስፒታል ስትሄድ ራሷ ላይ ካንሰር በድጋሚ
በድጋሚ ሌላ ካንሰር።
እንደተገኘ ሐኪሙ ተናገረ። ያንን በቃ ያንንም እሷ treat አድርጌ ድናለሁ፣ ልክ እንደ በፊቱ treat አድርገዋለሁ እያለች ነበር ተስፋ እስከ መጨረሻዋ ቀን ድረስ። ግን
እንደዛኛው እንደዛ አልሽኝ፣ ሌሎችም ወዳጆቿ ነገሩኝ። እስከ መጨረሻ ድረስ እንዲያውም በዚሁ አጋጣሚ ልጠይቅሽ፣ እስከ መጨረሻ ድረስ ጽናት ነበራት፣ እስከ መጨረሻው ድረስ ተስፋ ነበራት እና እስከ መጨረሻ ድረስ ፈጣሪን ታመሰግን ነበር።
በጣም በጣም እውነት
እስቲ አብረሻት ስታስታመሚያትም ስለነበርሽ ጥቂት ወራት ነው አደለ የታመመችው፣ በጣም በከፍተኛ ሁኔታ።
እውነት ነው፣ እውነት ነው። አዎ በጣም በጣም አዎ በጣም በጣም በትንሽ ጊዜ ነው።
ለዛ ነው ብዙዎቻችንም ያልሰማ ነው።
ሁልጊዜም በቃ እግዚአብሔርን እያመሰገነች እድናለሁ ስርጉት፣ አዎ ታመሰግናለች።
ታመሰግን ነበር እግዚአብሔርን።
እድናለሁ ስርጉት፣ አንድ ቀን እንስቃለን፣ አንድ ቀን በቃ ከቤተሰብ ጋር እንደዚህ አብረን ሆነን የምንስቅበት ቀን እኮ ቅርብ ነው፣ አሁን እድናለሁኝ አይዞሽ እያለች ሁላችንንም ታጽናና ነበር።
እድናለሁ
እኛ እሷን ማጽናናት ሲገባን እሷ እኛን ነበር እንደውም፣ እና ሁላችንም በተስፋ ተሞልተን ነበር። የመጨረሻዋ ቀንም እንደዚህ አይነት እንትን በፍጹም አላሰብንም።
ደህና ነበረች። እንደው ፈቃድሽ ከሆነ እኔንም ስለነገርሽኝ ስላጫወትሽኝ በጣም መጨረሻ ህይወቷ ያለፈችበት ምሽት 5 ሰዓት አካባቢ ልክ ነኝ አደለ? እሑድ ቀን ደህና ነበረች ነው ያልሽኝ አደለ?
አዎ አዎ እንደዛ አካባቢ
የተለየ ነገርም የለም እራት በልታ።
እራት እውነት ነው
እስቲ እሱንም ደስ ይለኛል ፈቃድሽ እንደው ከሆነ።
እውነት ነው። ምሳም በላች የዛ ዕለት እሑድ ቀን ማለት ነው። እሑድ ቀን ነበር እና የተወሰነ ጊዜም እኔ ለብቻ ይዣት ነበር። ወንድሟ ነው የሚንከባከባት የበለጠ፣ እኔ ስራ ገባለሁ፣ እሱ ግን ስራውን ትቶ ምንም ብሎ ብቻ ይንከባከባት ነበር እና በተወሰነች ሰዓት ላይ እኔ ደግሞ ብቻዬን ነበርኩኝ ከእሷ ጋር ታውራኝ ነበር።
አዎ ወንድሟ። እሺ
የሆነ ሰዓት ላይ ካድሜል መጣ ወይ ብላም እንደዚህ ቀና ብላ አየች። ወይ ዛሬ አዎ ዛሬ እኮ አይመጣም፣ የሚመጣበት ቀን አይደለም ዛሬ ስላት፣ እሺ አሀ አለች።
ልጇን
እሺ አለችኝ። ስልክ ፈለገች፣ መጨረሻው ቀን ማለት ነው። እሑድ ዕለት ቀን ላይ ስልኬን ምናምን አለች። ስሰጣት ማጋ እንደምደውል ረሳሁትኝ። ቆይ በኋላ እንደውላለን አለችኝ። ከዛ የተወሰነ በቃ አወራን ምናምን። ከዛ ቆይ ልተኛ አለች፣ ተኛች። ያ ሆነ። ከዛ በኋላ ወንድሟ መጣ፣ መሸ። እራት በላች። እራቷን ጥሩ በጥሩ እንዳውም ደስ በሚል ሁኔታ አዎ እራቷን በደንብ ወሰደች።
አልሽኝ። እራቷን በደንብ ነው የወሰደችው ብለሽ
በዚህ ላይ ፊቷ ጥሩ ነበርና በቃ የሆነ እራቷን ከመብላቷ ጋር እኛ ያገናኘ ነው የነበረው። ምግቧን በጥሩ ሁኔታ በመብላቷ እሷም ደስተኛ ናት። ሁሌ ያ ሁሉ ነገር ሆኖ ደስተኛ ናት።
አልሽኝ። ትስቃለች ሁሌ አልሽኝ።
ሁሌም እውነት ነው።
ፈገግታ ነው ሁሌ ደስታ ነው ፊቷ ላይ የሚነበበው።
ሁሌም ማታ እኔ እንደምን ዋልሽ ብዬ ስገባ ሁሌ ፊቷ ላይ የማገኘው ደህና ዋልሽልኝ ብላ ፈገግታ ነው። በፍጹም መታመሟን እንዳስበው እንኳን አትፈልግም። ማንም ሰው እንዲያስበው አትፈልግም። እራት በላች እና እኔም ወንድሟም ተደሰትን። ውይ ጥሩ በላች፣ በቃ ልትቋቋመው ጥሩ ነው ማለት ትበላለች።
እራት ስለበላች
ሁሌም ጥሩ ነው፣ ግን የዛን ዕለት ጥሩ ነበር፣ የተሻለ ነበር። ፊቷም ላይ የምናነበው ነገር የተሻለ ነበር። ለሆነ ቦታም የሚሄድ ሰው ስትሰናበት ድምጿ ጥሩ ነበር። ተሰናብታለች። 2 ሰዓት አካባቢ ይመስለኛል።
ደህና ነበረች እስከዛ ድረስ።
በጣም ደህና ነበረች። ከዛ በኋላ ነው እኔም ወጣ እንዳልኩኝ ወንድሟም የተወሰነ gap ነበረው፣ የተወሰነ እንደ እንቅልፍም ነገር ያዘኝ ነው የሚለው። በዛች ሰዓት ውስጥ ብድግ ብዬ እንደዚህ ሳያት ትንሽ የመድከም ሙጩ ሙጩ ስላት ዝም የማለት ነገር አለ። ግን ትንፋሿ ጥሩ ነበር አለ። ግን ዝም ስትለኝ ብሎ እኔን ጠራኝ። ወዲያውኑ ሲሄድ እና እንደዚህ ስነካካት የልብ ምቷ በጣም ከፍተኛ ሆኖ ነበር ያገኘሁት። ስለካትም የልብ ምቷ በጣም ከፍተኛ ነው። ኦክሲጅን ላይ ነበረች። ኦክሲጅኗ ጥሩ ነው፣ ግን የልብ ምቷ በጣም ከፍተኛ ነበርና ኧረ ይሄ ነገር ከፍተኛ በጣም እንትን አለብኝ ሲለካውም ከፍተኛ ነው፣ ስነካትም ልክ አይደለም፣ በጣም ይዘል ነበር እና እባክህን ቶሎ አምቡላንስ ልጥራልኝ አሁን ቶሎ በል ምናምን እየተባባልን እየተሯሯጥን እያለ ድጋሚ ስለካት የሆነ የመውረድ ነገር አጋጠመን። ግን በዛ መሀል አምቡላንሱን መጣ፣ ተሯሩጠን ወጣን። ከዛ መንገድ ላይ ይሁን እዛው ይሁን ብቻ ያለውን ነገር አላቀውም።
አለፈ። አዎ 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 አዎ
አዎ አላቀውም፣ እንዴት እንዳመለጠችን አላውቀውም።
አዎ ማለት
በዛ መሀል አመለጠችን።
ለሁሉም እንዳልኩሽ በጣም ትንሽ ወራት ነው የታመመችው። በጣም ደህና መሆኗ ነው። እኔ ራሴ ለረጅም ቀናት ማመን አቅቶኝ ነበረ። ብዙ ሰውም ደውሎልኛል፣ ብዙ ሰውም በጣም ግራ ገብቶታል። እና እንዳልሽው በጣም የሚያሳዝንና ይሄ በቃ ያው ህይወቷ ያለፈበት መንገድም እንዲሁ በቃ በጣም በወጣትነት እድሜዋ ብዙዎቻችንን የምታጽናናበት ጊዜ ማለፏ ለሁላችንም መሪር ሐዘን ነው። ማርያም ስናን ስናነሳት ያው መቼም የልጇ ነገር በተለይ ስታወሪኝ ነበረ የመጨረሻው ሰዓት ላይ፣ እንዲሁም መጨረሻው ቀን ጠይቃው ነበር አልሽኝ አይደለ? ካርሜልን ብዙ አውርታኛለች። ከዚህ ከስቱዲዮም ውጪም በጣም ልጇን ምን ያህል ልጆቿን ማለት እችላለሁኝ በጣም እንደምትወዳቸው፣ ከካርሜል ጋር ደግሞ በጣም የተለየ ነገር ነበራትና እንደው ስርጉት እስቲ ምን ነበር የመጨረሻ ቀን ጠይቃው ነበረ? ታዮስ ነበረ?
ይመጣል በ15 ቀን አንድ ጊዜ አርብ መጥቶ ወደ ይሄዳል።
15 ቀን።
አዎ በ15 ቀን ነው የሚመጣው። ታየዋለች፣ ይመጣል። ግን የመጨረሻው ቀን 15 ቀኑ ያልሞላበት ቀን ነበር፣ የወዲኛው ሳምንት ማለት ነው። እሷ ያረፈችበት ሌሊት እና የዛለት ነው በቃ ካርሜል የመጣ ነገር የመሰላትና እንደዚህ ብድግ ለማለትም ስሜቷን እንትን ለማለት ካርሜል ብላ ነው እንትን ያለችው።
ቀና ብላ ጠየቀችኝ ያልሽው?
ቀና ለማለት ፈለገች። አይ ዛሬ እኮ አይመጣም የሚቀጥለው ሳምንት ነው ምጭ የሚመጣው ርሳሹ እንዴ ምናምን ስላት አሃ ነው እንዴ አለችና በቃ ዝም አለች። የነበራቸው ፍቅር እንዲህ ነው ማለት አይቻልም። የህመሟ መንስኤ የሚመስለኝ ያም ይመስለኛል፣ ጭንቀቱ ይመስለኛል። ሁሌም ነው የምታነሳው፣ ሁሌም ነው የምትፈልገው፣ ሁሌም እንደተፈላለጉ ነው። ልጁም በጣም ነው የሚወዳት፣ እሷም በጣም ነው የምትወደው። ሁሌ እንደተፈላለጉ ነው። የእሱ ጭንቀት፣ የፍርድ ቤቱ ውሳኔ ያልጠበቀች ውሳኔ ነበር። ትምህርት ቤት አስመዝግበዋለች ብዬሻለሁ። ይፈረድልኛል፣ ለእኔ ነው ቢያንስ እናት ነኝ ብላ ባሰበችበት ወቅት ያ ነገር ሲፈጸም ነው ተስፋ መቁረጡ ምኑ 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 ህመሙም ይመጣ። እኛ እንደዛ እኔ በበኩሌ እንደዛ ብዬ አስባለሁ።
አንቺ ታስቢያለሽ።
በጣም ተጨነቀች፣ በጣም ተስፋ ቆረጠች።
ባለፈው ስለ ማርያም ስናወራ ከአንቺ ጋራ ምኞቶች ነበሯት፣ ህልሞች ነበሯት፣ ፍላጎቶች ነበሯት ብለሽኛል። እንደውም ከመሞቷ በፊት ታውራሽ የምታጫውትሽም ነገሮች ነበሩ እንዲሁ በጨዋታ መሀል። እና ምን ነበረ ምኞቷ የነበረው?
ያው
የሜሪ ምኞት ምን ነበረ? የመጨረሻ ፍላጎቷ?
እሷ በቃ ከዚህ በኋላ እንደኔ የታመሙ እንደኔ የተጨነቁ ሰዎች ማጽናናት፣ እንደዚህ በካንሰር ማጽናናት፣
እንደዚህ በካንሰር የታመሙ ሰዎችን ማጽናናት ትፈልግ ነበር፣
እንትን እንደ counsel ማድረግ በቃ እንትን ማለት
መርዳት
በጣም መርዳት። Still አሁንም እየረዳች ነው። በጣም የማትሄድበት ቦታ የለም። እኛ እንዳውም እንላለን።
አልሽኝ ባለፈው ብዙ ሰው ትረዳለች ብለሽኛል።
በጣም ብዙ ሰው እውነት ነው ትረዳለች።
ያሁን የማናውቀው ነገር ነው ስለ ማርያም ስና።
ካረፉም በኋላ ልጆቻቸውን ታጽናናለች፣ እየሄደች ልጆቻቸውን ቤተሰቦቻቸውን ሁሉ ታጽናናለች። የታመሙትን ምን ማድረግ እንዳለባቸው ደስቴም ትረዳት ነበር። አሜሪካን ሀገር ያለችው ይቺ የምግብ እንትን ባለሙያ እና ብዙ ነገር አዎ ብዙ ነገር ትረዳት ነበር።
የምግብ ባለሙያ
እና እሷ ደግሞ ያንን ለታማሚዎቹ ምን ማድረግ እንዳለባቸው ሁሉ እንትን ትል ነበር። ታነጋግራለች፣ በስልክም ታነጋግራለች። እየሄደች በየቤታቸው 3 ቀን 4 ቀን እያደረች እየሄደች ታድር ነበር።
በየቤታቸው even ታድር ነበር ቤታቸው ውስጥ ለመርዳት።
ለመርዳት ታድር ነበር። እስከ ሁለታ ምናምን እንደምትሄድ አውቃለሁ። እንደውም መጥተው የእሷን ሞት ሰምተው በጣም አዝነው እናትየዋ ሞታለች ያችኛዋ። እንደውም ግን ቢሆንም ልጄን በቃ ደስ ብሏት እንድትሞት አደረገችልኝ። ህመሟን ሳታውቀው ደስ ብሏት እየሳቀች እንደሷ እየሳቀች እንድትሞት አረገችልኝ ብለው ከነ ቤተሰቡ መጥተው አጽናንተውን ሄዱ። እና የዛን አይነት ስሜት በቃ ያንን ፍላጎት ነበራት የሆነ ነገር ባደርግ።
የእሷ ፍላጎት ሰዎች በካንሰር ቢታመሙም ሕይወታቸው ቢያልፍም ደስ ብሏቸው ፈጣሪንም እያመሰገኑ እነሱም በራሳቸው እየተደሰቱ ባላቸው ነገር እንዲያልፉ ነው የእሷ ዓላማ የነበረው፣ ትሰራ የነበረው።
አዎ እውነት ነው፣ እውነት ነው፣ እውነት ነው። እንደሱ ነበር የምትፈልግ የነበረው።
እንደው በመጨረሻ ምናልባትም እንደው ማመስገን የምትፈልጊው፣ ምክንያቱም ያው የቀብሯን ስነስርዓት እንደሚታወቅ እጅግ በጣም በርካታ ሰው ነው የማርያም ስናን ቀብር የታደመው፣ ብዙ ሰው ነው የቀብራት። መታሰቢያዋን ፕሮግራም ላይ በጣም በርካታም ሰው ተገኝቷል። ማለት ምን ያህል ሰው እንደሚያውቃት እንደሚወዳት እናንተም እያልሽ ነበር፣ አልጠበቅንም ብለሻል።
እውነት ነው። አዎ ተረዳሁ ነው።
እና እንደው አጋጣሚ ይህም እድል ስላለ በማመስገን የምትፈልጊው ማስተላለፍም ማለትም የምትፈልጊው መጨረሻ እድል ልስጥሽ።
እሺ፣ እሷን እኛ እቤት ሁሌ ቤት ስለምናገኛት የዚህን ያክል ሰውን ያውቃታል፣ ሰውን የዚህን ያክል ደርሳለች፣ ለሰው ደርሳለች ብለን አናስብም ነበረ። ያን ሁሉ አድርጋ ሰው አውቋት ለዚህ ማለት ብታልፍም ደስ ብሏት ነው። በቃ እኔ ማድረግ ያለብኝን እኮ አድርጌያለሁም ትለኛለች አንዳንድ ጊዜና ደስ ብሏት እንድትኖር ሆናለች። በዚህ መሀል ላይ ግን ማመስገን የምፈልገው መጀመሪያ መማት ጊዜ ወደ ህንድ ሀገር እንድትሄድ ያደረጋት ቤተሰብ ነው። አብይ በለጠ ይባላል። እሱን በድጋሚ ቢሆን ላመሰግነው እፈልጋለሁ።
እሺ።
ከዚህ በፊትም አመስግኘዋለሁ። በተረፈ ወንድም እንደ እናት ሆኖ እናት ማድረግ የማትችለውን ነገር አድርጎ ወንድሟ ሚኪያስ በቀለ የእሷን ደስታ ፈልጎ የራሱን ሁሉ ትቶ በዚህ በወጣትነት እድሜው ምንም ሳይፈልግ እሷን አስታሞ ብትሞትም እንኳን ግን ያን ሁሉ ነገር ማድረጉ ትልቅ ነገር ነው።
ወንድሟ
እሱንም ማመስገን እፈልጋለሁ። በተረፈ ልጆቿ ካድሜል እንወደዋለን፣ እናፈቅረዋለን፣ ይደግልን፣
አሜን።
ብናገኘው ደስ ይለናል። እንድናገኘው እንደው እግዚአብሔር ፈቅዶ ብናገኘው ቅድመ አያቱን ብታገኘው ሁላችንም ብናገኘው ደስ ይለናል። ይደግልን። ሌላዋም ሴቷ ልጇ እንግዲህ ከፍ ትበል፣ ትደግላት፣ የተሻለ ህይወት ይኑራት፣ እሷ የምትመኘውን ነገር እንድትሆንላትም እመኛለሁኝ።
አሜን።
ከዛ በተረፈ በአጠቃላይ እሷን ፈላጊዎች ሁሉ እግዚአብሔር ይስጥልን፣ አንቺንም እግዚአብሔር ይስጥልኝ እላለሁ።
አመሰግናለሁ።
ሌላ የምለው ነገር የለም። በጣም አመሰግናለሁ።
አሜን። እኛም የማርያም ስናን በቀለ ነፍስ እንግዲህ በጣም በገነት ከደጋጎች ጋር እንዲያሳርፍልን ነው ሁላችንም ምኞታችን። ስርጉተ ስላሴ ጥላሁን እጅግ አድርጌ ነው የማመሰግነው። ከባድ ነው ላንቺ፣ ብዙ ስናወራ ወደዚህ መምጣት በጣም ከብዶሽ ነበረ እና እንደ ጉልበቱን አግኝተሽ መተሽ ማርያም ስና እንዴት እንዳለፈች ለምን እንዳለፈችም እንደው በደንብ ግልጽም ስላረግሽልን እና የመጨረሻዋ ጊዜያትም እንደው ደስተኛ ሆና ብለሽኛል። እስከ መጨረሻው ድረስ ሳቋን እያየን ነው፣ ፈገግታዋን እያየን ነው ያለፍነችው ብለሽ ስታጫውቺ ነበርና ይህንንም መተሽ እዚህ ስለገለጽሽልን ስላሳወቅሽን እጅግ አድርጌ አመሰግንሻለሁ። ለመላ ቤተሰብ ለሚወዷት በሙሉ ለማርያም ስና በቀለ እጅግ መጽናናቱን ፈጣሪ እንዲሰጣቸው መግለጽ እፈልጋለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።